It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የፋብሪዚዮ ሮማኖ አዲስ መረጃ ስለ ባሌባ የዩናይትድ ዝውውርና ኢዜ በቶተንሃም መፈለግ ስለመጀመሩ የተናገረውን እናነሳለን። በሌላ በኩል አሁንም ፋብሪዚዮ ሮማኖ ማንቸስተር ሲቲ ሮድሪጎን ከሪያል ማድሪድ ሊያስፈርም ስለመሆኑ ጽፏል። የማንቸስተር ዩናይትድ ሰዎች ከጂያንሉጂ ዶናሩማ ጋር በአካል በቀጥታ ተገናኝተዋል። ግብ ጠባቂ የሚፈልገው ማንቸስተር ዩናይትድ ዶናሩማን የማግኘት እድሉ ሰፍቷል የሚሉ መረጃዎችም ወጥተዋል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እንዲህ ባለ መንገድ ለምታበረቱን ለናንተ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ፋብሪዚዮ ሮማኖ በዚህ ከሰዓት በጣም ስራ የበዛበት ይመስላል። ምክንያቱም እጅግ በጣም በተለያዩ ጉዳዮች ላይ አዳዲስ መረጃዎችን በፍጥነት እናም በቶሎ ቶሎ እያደረሰ ይገኛል። የፋብሪዚዮ ሮማኖን ትኩረት ከሳቡ፣ መረጃ አግኝቼባችኋለሁና ላጋራችሁ ካላቸው ጉዳዮች መካከል አንደኛው ኢዜን በተመለከተ ነው። እንግዲህ ኤቤሬቺ ኢዜ አርሰናልን ሊቀላቀል የሚችልበት እድል በጣም ሰፊ ነው። ትላንትና ለመግለጽ እንደሞከርነው በአርሰናልና በክሪስታል ፓላስ መካከል ይህንን ተጫዋች ለማዘዋወር የሚደረገው ድርድር ጥሩ መስመር እየያዘ፣ በገንዘቡ መጠንና አከፋፈሉን በተመለከተም ስምምነት ላይ የመድረስ ምልክት ስለመታየቱ ፉትቦል ትራንስፈር ላይ የወጣውን መረጃ አጋርተናችሁ ነበረ። አሁን ግን ኤቤሬቺ ኢዜን ሌላኛው የሰሜን ለንደን ክለብ ቶተንሃም ሆትስፐርስ እሱም ለእኔ እፈልገዋለሁ ስለማለቱ ራሱ ፋብሪዚዮ ሮማኖ መረጃውን ግልጽ አድርጎታል። በነገራችን ላይ ሁልጊዜም የተወሰኑ የተወሰኑ ቀናት ላይ ይህ ሰው ማለትም ፋብሪዚዮ ሮማኖ በወቅታዊ የዝውውር ጉዳዮች ላይ፣ በተለይም ደግሞ የበለጠ ትኩረት ስበዋል በሚባሉ የዝውውር ጉዳዮች ላይ ለሶስቱ የተለየ ማብራሪያ ይሰጣል። ያ ማለት አንባቢዎቹ ጥያቄዎችን ይልኩለታል። ጥያቄዎቹ ሲላኩ የበለጠ ትኩረት ተስበዋል፣ የበለጠ በብዙ ሰዎች ዘንድ መረጃዎቹን ለማወቅ ፍላጎት ተፈጥሯል በተባለባቸው ጉዳዮች ላይ ማብራሪያ ይሰጣል። ታዲያ ፋብሪዚዮ ሮማኖ ይህንን አድርጓል። ዛሬም ከሰዓት በኋላ በዚህ ማብራሪያው ላይ ስለ ኢዜ በቶተንሃም መፈለግ በተደጋጋሚ በአንባቢዎቹ ተጠይቆ ነበር እና ለዚህ ጥያቄ ሲመልስ ቶተንሃም ሆትስፐርስ ከኢዜ ጋራ ስሙ በጣም በተደጋጋሚ ተይዞ እንደሚነሳ፣ አብረው እንደሚጠሩ፣ ቶተንሃም በልጁ ላይ ፍላጎት እንዳለው ቀደም ሲል የሚያውቃቸው ነገሮች መኖራቸውን ያስቀምጥና አሁንም ከዛ የተለየ ነገር እስካልሰማሁ ድረስ ቶተንሃም ሆትስፐርስን ከዚህ ሀሳብ ውጭ ነው ብሎ መናገር ያስቸግራል ነው። እንግዲህ ቶተንሃም ሆትስፐርስ በቶማስ ፍራንክ እየሰለጠነ ነው። በ2025/26 የውድድር ዓመት ቡድናቸውን በውጤት ረገድ ማሻሻል ከሚጠበቅባቸው ክለቦች መካከል አንደኛው ቶተንሃም ነው። አንርሳ፣ ይህ ክለብ ቶተንሃም ዩሮፓ ሊግን ያሸነፈም እንኳን ቢሆን በእንግሊዝ ፕሪሚየር ሊግ 17ኛ ደረጃን ይዞ ነው ያጠናቀቀው። ለዚህ ነው እኚህ ፖስቴኮግሉ የሚባሉት አሰልጣኝ እንዲሰናበቱና አዲሱ አሰልጣኝ ቶማስ ፍራንክ ኃላፊነቱን እንዲረከቡ የተደረገው። ለውጥን ፍለጋ መሻሻል ይመጣ ዘንድ ነው ቶተንሃም ይሄንን የወሰነው። ስለዚህ በቶተንሃም ሆትስፐርስ ቡድን ውስጥ ከፍተኛ መሻሻል ሊያመጡ ይችላሉ ተብለው የሚጠበቁ ተጫዋቾች አሁንም በቶማስ ፍራንክና በነዳንኤል ሌቪ በብርቱ እየተፈለጉ ይገኛሉ። ኢዜ ከነዚህ ተጫዋቾች መካከል አንዱ ስለመሆኑ እስከ መቼውም ቢሆን ቶተንሃም ሆትስፐርስ ኢዜ የአርሰናል ተጫዋች መሆኑ ካልተረጋገጠ እናም September 1 የዝውውር መስኮቱ ከመዘጋቱ በፊት ቶተንሃም ሆትስፐርስንና ኤቤሬቺ ኢዜን ሳናነሳ ልንቀጥል የምንችል አይመስለኝም ነው የሚለው። በነገራችን ላይ ከኢዜ በተጨማሪ ቶተንሃም ሆትስፐርስ ይሄኛው more advanced level ላይ የደረሰ፣ የተሻለ ውጤት እየተገኘበት ያለ፣ ተስፋ ሰጪ ነገርም ቶተንሃም ሆትስፐርስ አይቶበታል የሚባለው ከማንቸስተር ሲቲ ጋር በቀጥታ እየተደራደሩበት ያለው የሳቪኒዮ ዝውውር ጉዳይ ነው።
በነገራችን ላይ ሳቪኒዮ ቶተንሃምን መቀላቀል ይፈልጋል ከማንቸስተር ሲቲ ወጥቶ፣ ማንቸስተር ሲቲም ሳቪኒዮን መሸጥ ይፈልጋል። ስለዚህ በማንቸስተር ሲቲ መሸጥ መፈለግ፣ በልጁ ቶተንሃምን መርጫለሁ ማለት፣ ቶተንሃም ሆትስፐርስ ደግሞ ለዚህ ተጫዋች ዝውውር አሁን ለማንቸስተር ሲቲ በይፋ 43 ሚሊዮን ፓውንድ ማቅረቡን ስንሰማ ስለ ኢዜ ከምናወራው በላይ ስለ ሳቪኒዮ ለማውራት የምንገደድ ይመስለኛል። ስለዚህ ይሄንን ተጫዋች ለማስፈረም ቶተንሃም ሆትስፐርስ ያቀረበውን ዋጋ ግን እውነት ማንቸስተር ሲቲ ይቀበለዋል ወይ? የማንቸስተር ሲቲ የዋጋ ትመናና የቶተንሃም ጥያቄ ተቀራራቢ አልሆነም ነው። ማንቸስተር ሲቲ ከዛ በላይ ልጁ ያወጣል፣ ለዚህ ተጫዋች ዝውውር ሊከፈለኝ የሚገባው ከፍ ያለ ክፍያ ነው ብሎ ያምናል። እነሱ ደግሞ ይበቃሃል ያሉትን አሁን ሊሰጡ አስበዋል። እንግዲህ ሳቪኒዮ የማንቸስተር ሲቲ ተጫዋች ሆኖ እንደ መጥፎ ተጫዋች የምናስበው አይደለም። የእውነት ለመናገር ይህንን ልጅ ቶተንሃም ሆትስፐርስ ሲፈልገው የቡድኑን የማጥቃት አቅም፣ በተለይ በመስመር በኩል የሚኖረውን የማጥቃት እንቅስቃሴ ወደ ተሻለ ደረጃ ለመውሰድ በማሰብ ነው። ስለዚህ የመጀመሪያ የተባለው ጥያቄ already ቶተንሃም ሆትስፐርስ ለማንቸስተር ሲቲ ልኮታል። በዩሮ 50 ሚሊዮን ዩሮ፣ በፓውንድ ደግሞ 43 ሚሊዮን ፓውንድ ነው። ትልቁ ነገር ተሟልቷል። ማንቸስተር ሲቲ መሸጥ መፈለጉ ትልቁ ነገር ተሟልቷል። ሳቪኒዮ ራሱ የቶተንሃም ተጫዋች መሆን መፈለጉ፣ ቶማስ ፍራንክ ደግሞ የልጁ አድናቂ ናቸው። እንግዲህ ሳቪኒዮ በቶተንሃም በኩል ይፈጥረዋል ተብሎ የሚጠበቀው መጠናከር አለ። በተለይ ደግሞ ሶን ከቶተንሃም ጋር መለያየቱን ተከትሎ የክለቡ የማጥቃት አቅም ይበልጥ እንዳይደገምና ባለፈው የውድድር ዓመት 17ኛ ደረጃን ይዞ ከማጠናቀቅ የባሰ ውጤት እንዳይመጣ፣ ከዛ የከፋ የማይደሰቱበት እስከ top four ድረስ የማጠናቀቅ አቅምን እንዳያጣ ቶተንሃም ስለሚሰጋ ነው ሳቪኒዮን በጣም በተደጋጋሚ እንደሚፈልገው እየተናገረ የሚገኘው። እዚህ ላይ ማንሳት ያለብን አንድ ነጥብ ያለ ይመስለኛል። ሳቪኒዮን ማጣት ለማንቸስተር ሲቲ ክፍተት አይፈጥርም ወይ የሚል ነው። ይሄ ወደ ሌላኛው ወሬ ደግሞ ይወስደናል በዚሁ ማለት ነው። እንግዲህ ማንቸስተር ሲቲ ሳቪኒዮን ብቻ ሳይሆን በዚህ ከሰዓት ኤቨርተን እና ማንቸስተር ሲቲ ጃክ ግሪሊሽን በተመለከተ ስምምነት ላይ ደርሰዋል። ጃክ ግሪሊሽ በውሰት ኤቨርተንን ሊቀላቀል፣ ኤቨርተን የመግዛት እድል ያለውን የውሰት ስምምነት ከማንቸስተር ሲቲ ጋር እየጨረሰ ነው። እንደውም በጣም ብዙ ሚዲያዎች ጃክ ግሪሊሽ ኤቨርተንን እንደተቀላቀለ አድርገው ነው እየጻፉ ያሉት። እንግዲህ ጃክ ግሪሊሽን አጣ፣ ሳቪኒዮን አጣ። ምናልባት ደግሞ ሌላ የሚያጣው አንድ ተጫዋች ይኖራል። ማካቴ የሚባለውን ተጫዋችም ማንቸስተር ሲቲ ያጣል። እነዚህን ሁሉ አጥቶ ስለ replacement ወይም እነሱን ስለመተካት፣ አዳዲስ ተጫዋቾችን ወደ ቡድኑ ስለመቀላቀል ጋርዲዮላና ማንቸስተር ሲቲ አያስቡም ማለት አንችልም። ማሰብ አለባቸው፣ ግዴታቸውም ነው። ይሄኛው ሀሳብ ስላላቸውም ነው ፋብሪዚዮ ሮማኖ እንደሚናገረው ማንቸስተር ሲቲ ሮድሪጎን ከሪያል ማድሪድ ሊያስፈርም ነው ብሎ ከሰዓት በኋላ እየነገረን ያለው። ስለዚህ ተጫዋች ዝውውር ሲናገሩ በጣም ብዙ ሰዎች ማንቸስተር ሲቲን የሚያሰለጥነው ፔፕ ጋርዲዮላ እጅግ ከፍተኛ የሚባል አድናቆት አለው ለሮድሪጎ። ሮድሪጎን በጣም ነው የሚወደው። ሮድሪጎን በጣም እጅግ በጣም ነው የሚያደንቀው። ስለዚህ ይህንን በከፍተኛ ደረጃ የሚያደንቀውን ተጫዋች ወደ ኢትሃድ ስቴዲየም ለመውሰድ በጣም ጠንክሮ እየሰራ ነው የሚገኘው ተብሏል። ስለዚህ ማንቸስተር ሲቲ ሮድሪጎን የማስፈረም ፍላጎቱ ፍላጎት ብቻ አይደለም፣ ወደ ተግባራዊ እንቅስቃሴ የተገባበት ነው። ቅድም እንዳልነው ግሪሊሽ ሄዷል። ማካቴ እንደዚሁ ይሄዳል። ሳቪኒዮ ወደ ቶተንሃም የመሄድ እድሉ እጅግ በጣም ሰፊ ነው። ስለዚህ ሪያል ማድሪድ ተጫዋቹ ከኔ መልቀቅ የሚፈልግ ከሆነ እና ፈላጊው ክለብ ደግሞ 100 ሚሊዮን ዩሮ የሚከፍለኝ ከሆነ ይህንን ተጫዋች ለመሸጥ ዝግጁ ነኝ ካለ ቆይቷል። በጣም በእርግጠኝነት ከስፔን የሚወጡ መረጃዎችን የምናምን ከሆነ ደግሞ የሪያል ማድሪድ 100 ሚሊዮን ዩሮ ጥሪ ነው እንጂ እውነተኛው የመሸጫ ዋጋ አይደለም። ምክንያቱም ራሱም ሪያል ማድሪድ ከሮድሪጎ ጋር መለያየት ይፈልጋል። ስለዚህ የሪያል ማድሪድ የመሸጫ ዋጋው ከዚህም ያነሰ ሊሆን ይችላል። ማንቸስተር ሲቲ ግን በዚህ ተጫዋች ዙሪያ አምርሮ እየሰራ ነው የሚገኘው። ሮድሪጎን በመፈለግ ረገድ ሌሎቹ ትልልቅ የፕሪሚየር ሊግ ክለቦች አርሰናል፣ ሊቨርፑል በተደጋጋሚ ከተጫዋቹ ጋር ስማቸው ተያይዞ ይነሳ ነበር። የተጫዋቹ የመጀመሪያ ምርጫ ሪያል ማድሪድን ለቆ የሚወጣ ከሆነ አርሰናልን መቀላቀል ነው። ነገር ግን ሂደቱ በጣም ስለዘገየበት አርቴታና አንድሪያ ቤርታ ላይ የነበራቸውን ፍላጎት አቀዝቅዘውታል። በእርግጥ በቀደም ከትላንትና ወዲያ የአርሰናል ሰዎች በውሰት ሮድሪጎን ማግኘት የሚቻልበት እድል ካለ ደስተኛ ሆነው ስለመሞከር ያሰቡ መሆኑን ስንነግራቸው እንደነበረ ይታወሳል። ተጫዋቹ የትኛውንም ክለብ ቢቀላቀል በሳምንት 250 ሺህ ፓውንድ እንዲከፈለው ይጠብቃል። ማንቸስተር ሲቲ ይህንን የማድረግ አቅም ካላቸው ክለቦች መካከል አንደኛው ነው። የማንቸስተር ሲቲ ሌሎች አማራጮች የሉትም ወይ? በጣም ብዙ ሰዎች ናቸው የሚያነሱት ይህንን ጥያቄ። ለምሳሌ ጄሬሚ ዶኩ አለ፣ ኦስካር ቦብ አለ። እነዚህ በመስመር ተጫዋችነት ማንቸስተር ሲቲን ያገለግላሉ። ግን ለምሳሌ ኦስካር ቦብን ብንወስድ የ lack of experience በጋርዲዮላ ቡድን ላይ ስጋትን ከሚፈጥሩ ነገሮች መካከል አንደኛው የልጁ ልምድ ማነስ ነው። እነዚህ ሁለት natural winger ኦች አሉት ወይም ተፈጥሯዊ የመስመር ተጫዋቾች አሉት ማንቸስተር ሲቲ። ነገር ግን በፕሪሚየር ሊጉ ትንሽ ልምድ ያለው፣ በፕሪሚየር ሊጉ ላይ በትልልቅ ሊጎች ላይ የመጫወት ልምድ ያለው ሮድሪጎን የበለጠ ይመርጣል ከኦስካር ቦብ ይልቅ ጋርዲዮላ። ሌሎች አማራጭ ተጫዋቾች ለምሳሌ ፊል ፎደንን በመስመር ማጫወት ይቻላል። ቼርኪን በመስመር ማጫወት ይቻላል። በርናርዶ ሲልቫን በመስመር ማጫወት ይቻላል። ነገር ግን ጋርዲዮላ የሚለው በቃ specialize ያደረገ፣ እዛው የመስመር እንቅስቃሴ ላይ የተረጋገጠ አቅም ያለው ተጫዋች ማንቸስተር ሲቲን ቢቀላቀል እጅግ በጣም ደስ ይለዋል። ለዚህ ነው እየለፋ ያለው፣ ለዚህ ነው እየሰራ ያለው። የሮድሪጎ ወደ ማንቸስተር ሲቲ የመዘዋወር እድል በዚህ ሰዓት በነ ፋብሪዚዮ ሮማኖና በሌሎችም በሚታመኑ የመረጃ ምንጮች ከፍ ያለ ደረጃ ላይ ደርሷል። ስለዚህ ማንቸስተር ሲቲ የተፋዘዘ የሚመስለውን የዝውውር ተሳትፎን እንደገና በመሸጥም እንደገና አዳዲስ ተጫዋቾችን ወደ ቡድኑ በመቀላቀልም ከፍተኛ እንቅስቃሴ ወደ ማድረግ ተመልሷል። ጋርዲዮላ ይህንን ሮድሪጎን እጅግ እጅግ በጣም ይወደዋል። ስለዚህ በአጭሩ ጃክ ግሪሊሽ ወደ ኤቨርተን፣ ሳቪኒዮ ወደ ቶተናም፣ ሮድሪጎ ደግሞ ወደ ማንቸስተር ሲቲ የማቅናት እድላቸው በጣም ሰፊ ነው። የጃክ ግሪሊሽ almost ተረጋግጧል። ፋብሪዚዮ ሮማኖ ሌላ መረጃ ያጋራው የብዙዎቻችሁ ፍላጎት የሆነውን የካርሎስ ባሌባን ጉዳይ በተመለከተ ነው። እኔ በካርሎስ ባሌባ ጉዳይ ላይ ማንቸስተር ዩናይትድ እያደረገ ስላለው ጥረት፣ የዝውውሩን የመሳካት እድል በተመለከተ ጥያቄዎችን የምትልኩልን ቤተሰቦቻችን አላችሁ። ይሄ ጥያቄያችሁ፣ ይሄ ጉጉታችሁ ከምን እንደሚመነጭ ስለምንረዳ የእኛን ሀሳብም ጭምር አካተን ፋብሪዚዮ ሮማኖ ያስቀመጠውንም ነገር ወደ መንገር እንሂድ። ፋብሪዚዮ ሮማኖ ከተናገራቸው ነገሮች መካከል አሁንም በማንቸስተር ዩናይትድ እና በተጫዋቹ ተወካዮች፣ በማንቸስተር ዩናይትድ እና በብራይተን ሰዎች መካከል የመነጋገር ጥረት አለ። ማንቸስተር ዩናይትድ ካርሎስ ባሌባን የራሱ ለማድረግ ከተጫዋቹ ወኪሎች ጋር ያወራው ወሬ፣ የተነጋገረው መነጋገር ወይም የተደረገው ድርድር የተሻለ ውጤት ተገኝቶበታል። ስለዚህ በተጫዋቹ ዘንድ የማንቸስተር ዩናይትድ ተጫዋች ከመሆን አንጻር ምንም ክፍተት የለም። ተጫዋቹ ወይም ወኪሎቹ የለም እሱ በብራይተን ኤንድ ሆቭ አልቢዮን ነው መቆየት የሚፈልገው ብለው ለማንቸስተር ዩናይትድ የሰጡት መልስ የለም። አሁንም ድረስ ድርድሩ የሚቀጥለው በማንቸስተር ዩናይትድ ሀሳብ መሰረት ዝውውሩን በዚሁ ክረምት አጠናቆ ለዚሁ የውድድር ዓመት ተጫዋቹን መጠቀም የሚችልበትን እድል አሟጦ ለመጠቀም ነው። እናም የተጫዋቹ ወኪሎች ለማንቸስተር ዩናይትድ ዝውውሩን ከማሳካት አንጻር ጠቃሚ የሚባሉ መረጃዎችን እየሰጡ ነው። በእነሱ በኩል ያለውን ፍላጎት እየተናገሩ ነው። ማንቸስተር ዩናይትድን እያበረቱት ነው። ወደ ብራይተን ኤንድ ሆቭ አልቢዮን ሰዎች እንዲሄድ፣ እንዲነጋገር፣ ክለብ ለክለብ ድርድር መጀመር የሚችልበትን እድል facilitate ያደርጋሉ፣ መረጃዎችን በመስጠት ማለት ነው። የብራይተንን ሆቭ አልቢዮን አቋም በዚህ ተጫዋች ዙሪያ ብዙም የተለየ ነገር የለውም። እስካሁን ድረስ ባይሸጥ ደስ ይለዋል ነው። ባይሸጥ ደስ ይለዋል፣ ባይሸጥ ደስ ይለዋል፣ ባይሸጥ ደስ ይለዋል። ይሄንን በጣም በተደጋጋሚ ሰምታችሁታል። ነገር ግን ማንቸስተር ዩናይትድ እስካሁን ድረስ ለምሳሌ ፋብሪዚዮ ሮማኖ ዛሬ ከሰዓት በኋላም ጭምር እንደተናገረው ንግግሩን ቀጥሏል ካለ እኔ የሚገባኝ፣ ለእኔ የሚሰጠኝ ትርጉም ተስፋ የሚያስቆርጥ ነገር ገና የለም ማለት ነው። ተስፋ የሚያስቆርጥ ነገር ቢኖር፣ ዝግትግት ያለ ነገር ቢኖር፣ በቃ በጣም በተዘጋጋ ነገር ውስጥ ማንቸስተር ዩናይትድ ይህንን ያህል ጊዜ ወስዶ ሰዎች መድቦ ሰዎቹን እያገኘ ስለ ካርሎስ ባሌባ እየተነጋገረ አይቀጥልም።
ምክንያቱም መቼ ነው የጀመርነው? ካርሎስ ባሌባንና የእሱን ተወካዮች ማንቸስተር ዩናይትድ እያናገረ ነው ማለት የጀመርነው እኮ 2፣ 3፣ 4፣ 5 ቀናት እኮ ሞሉ። በእነዚህ 5 ቀናቶች ውስጥ ተስፋ የሚያስቆርጥ ነገር ቢሆን ኖሮ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ከሚያደርገው ጥረት ውጭ ሆነ፣ ጥረቱን አቆመ፣ ሌሎች አማራጮችን ወደ መፈለግ አዘነበለ የሚል ዜና እኮ መውጣት ነበረበት። የማንቸስተር ዩናይትድ ሰዎች ዝውውርን በመፈጸም ረገድ እንዴት ያለ ጉብዝና እንዳላቸው እኮ አይተናል። የቤንጃሚን ሼሽኮን፣ የኤምቤሞን ዝውውር እንዴት አድርገው እንዳጠናቀቁት። ማንቸስተር ዩናይትድ እዚህ ሁሉ crisis ውስጥ እያለ ይሄንን ዝውውር ማጠናቀቅ የቻሉ ሰዎች ተስፋ የሚያስቆርጥና የማያስቆርጥን ነገር መለየት ቢያንስ አያቅታቸውም። ተስፋ የሚያስቆርጥ ነገር የለም፣ በጥረት የሚያቆይ ነገር ስላለ ነው። ዛሬም ንግግሩ እንደቀጠለ ነው የሚል መረጃን ፋብሪዚዮ ሮማኖ እየሰጠ ያለው። ሁለተኛው ምክንያት የብራይተን ኤንድ ሆቭ አልቢዮን ሰዎች እስካሁን ድረስ ሁሉም ሲዘግብ ይህንን ዝውውር ለማጠናቀቅ ከበድ ይላል ብሎ የሚገልጸውን ነገር አልተዉትም። ይህንን በግልጽ ማስቀመጥ ያስፈልጋል። ዝውውሩ ከባድ እንደሆነ ማንቸስተር ዩናይትድ ይረዳል። ዝውውሩን መጨረስ ውስብስብ ሂደቶችን ማለፍ እንደሚፈልግ የዩናይትድ ሰዎችም አላጡትም። ይሄም በግልጽ ይቀመጣል። ለእኔ ይሄ አገላለጽ ትክክል የሚሆነው ብራይተን ኤንድ ሆቭ አልቢዮን ተጫዋቾቹን በሚሸጥበት ጊዜ በጣም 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 ጠንካራ ተደራዳሪ ሰዎች አሉት። ዩ ካንት ጌት ፎር ቺፕ፣ በቃ በርካሽ ዝቅ ባለ ዋጋ ብራይተን ኤንድ ሆቭ አልቢዮን እጠቀምበታለሁ ብሎ በማያስበው መንገድ የብራይተንን ተጫዋቾች ማግኘት እጅግ በጣም ከባድ ነው። ለዚህ ነው አንዱም ከባድ ነው የሚባለው። ለእኔ ግን የክለቡ ሊቀመንበር የተናገሩት ነገር ውስጥ ማንቸስተር ዩናይትድ እድሉ እንዳለው ነው የሚሰማኝ። የሰውየው አነጋገር ምንድን ነው የሚሉት? እስካሁን ድረስ just speculation ነው ያለው አሉ። በቃ አንዱ የሆነ ነገር ሲባል ሲል ትሰማላችሁ፣ የሆነው ሰውዬ የሆነ ነገር ሲል ይሰማል፣ የሆነ ሌላ ሰው ደግሞ ሌላ ነገር ሲል ይሰማል። ነገር ግን እግር ኳስ ውስጥ ያለውን ደግሞ dynamics ተለዋዋጭነት ቦታ እንሰጠዋለን። በእግር ኳስ ውስጥ የትላንትና አይሆንም በዛሬ ይሆናል ይተካል። የዛሬ ይሆናል በነገ አይሆንም ደግሞ ሊቀየር ይችላል። እግር ኳስ ውስጥ ሁልጊዜም ቋሚ የሚባል ውሳኔ የለም። ምቹ ነገር ከተፈጠረ የማይቀየር፣ ምቹ የሆነ ነገር ከተፈጠረ የማይለወጥ ነገር የለም አይነት አስተያየት ነው እኮ የክለቡ ሊቀመንበር የሰጡት። ስለዚህ ማንቸስተር ዩናይትድ ጠረጴዛው ላይ ምን ያቀርባል? ተጫዋቹ ምን ይፈልጋል? ብራይተን ኤንድ ሆቭ አልቢዮን ምን አማራጭ ያገኛል በሚቀሩት 3 ሳምንታት ውስጥ? እነዚህ ሁሉ ነገር ተመዝነው business wise የተሻለ የ business decision make ማድረግ የሚችሉ ከሆነ ያደርጉታል ባይ ነኝ። ከዚህ በላይ ምን ብለው ይናገሩ? ከዚህ በላይ ምን አይነት ጥቆማ ይስጡ? አሁን የምንናገረውን ነገር የመጨረሻ አቋማችን አይደለም እንደማለት እኮ ነው። በእግር ኳስ ውስጥ ብዙ ነገር ቶሎ ቶሎ ይለዋወጣል። ይሄኛውም ደግሞ አቋማችን ሊለወጥ ይችላል ብሎ ከማለት ሌላ ፍንጭ ሰጪ ነገር ያለ አይመስለኝም። ምንም ጥርጥር የለውም ማንቸስተር ዩናይትድ ካርሎስ ባሌባን በጣም አጥብቆ ይፈልገዋል። እንደገና ምንም ጥርጥር የለውም ሁሉም በሚባል ደረጃ የካርሎስ ባሌባ ማንቸስተር ዩናይትድን መቀላቀል ለማንቸስተር ዩናይትድ የውድድር ዓመቱን ከማሳመር አንጻር፣ የተሻለ ውጤት ከማምጣት አንጻር ትልቅ ፋይዳ ይኖረዋል። ብዙ ነገር ይችላል ልጁ። እነዛ እሱ የሚችላቸው ነገሮች ማንቸስተር ዩናይትድ ቤት ጉድለት ናቸው። እነዚህን ጉድለቶች እሱ የሚችላቸው እነዚህ ብዙ ነገሮች ይሞሏቸዋል። Passing ላይ በጣም ጥሩ ነው። ፍጥነት ላይ በጣም ጥሩ ነው። Tackling ላይ በጣም ጥሩ ነው። Interception ላይ በጣም ጥሩ ነው። ስለዚህ የማንቸስተር ዩናይትድን ይሄ ዝግም የሚለውን፣ ቀስ የሚለውን፣ ረጋ ያለውን የመሀል ክፍሉን እንቅስቃሴ ወደ ተሻለ ፈጣን እንቅስቃሴ የቡድኑን ተጋላጭነት በከፍተኛ ደረጃ የመቀነስ አቅም አለው። እነዚህ ሁሉ ነገሮች ማንቸስተር ዩናይትድን ያስፈልጉታል። September 1 2025 የዝውውር መስኮቱ ተዘጋ እስኪባል ድረስ ወይም በመሃል ሌላ ትልቅ ውሳኔ ተወስኖ ማንቸስተር ዩናይትድ ትቼዋለሁ ካላለ በቀር በማንቸስተር ዩናይትድ ጥረት ላይ ተስፋ መቁረጥ ትክክል አይመስለኝም። ማንቸስተር ዩናይትድ እንደሚችል በተግባር አሳይቷልና። ሌላኛው መረጃ የሚሆነው የማንቸስተር ዩናይትድ ሌላኛውን ፍላጎት ለማሳካት በክለቡ ሰዎች የተደረገ በጣም ጥሩ የሚባል እንቅስቃሴ ነው። ሁላችሁም እንደሰማችሁት፣ ሁላችሁም እንደምታውቁት ፓሪስ ሳን ዠርማና ጂያንሉጂ ዶናሩማ ይለያያሉ። ዶናሩማን እንደሚሸኝ እርግጠኛ የሆነው ፓሪስ ሰን ዠርማ ሸቫሊየር የሚባለውን ግብ ጠባቂ አስፈርሟል።
ዶናሩማ ከፒኤስጂ ጋር መቀጠል ይፈልግ ነበር። ፒኤስጂም ዶናሩማን ማስቀጠል የመጀመሪያ ምርጫው ነበር። ነገር ግን ከውል ማደስ ጋር በተያያዘ ሊስማሙ ስላልቻሉ፣ የፒኤስጂ ሀሳብ ሌላ፣ የዶናሩማ ሀሳብ ሌላ ስለሆነባቸው ሁለቱ አብረው ለመቀጠል ተቸግረዋል። አይሆንም፣ ይለያያሉ። በዛ ላይ ደግሞ ዶናሩማ ከፓሪስ ሰን ዠርማ ጋር ያለው የውል ስምምነት የሚያበቃው የዛሬ ዓመት አካባቢ ነው። ይሄ ማለት ከጥር ጀምሮ ከታገሰ ማንቸስተር ዩናይትድ ተጫዋቹን በነፃ ማግኘት ይችላል። ከጥር ጀምሮ ማንቸስተር ሲቲም ሌላ በረኛ ፈላጊ ስለሆነ በነፃ ሊያገኘው ይችላል። ይሄ የፓሪስ ሳን ዠርማን ልጁን በውድ ዋጋ የመሸጥን እድል ጠባብ ያደርገዋል፣ ያነሰ ያደርገዋል። ስለዚህ የፓሪስ ሰን ዠርማ ሰዎች ዶናሩማን መውሰድ ለሚፈልጉ ክለቦች በራቸውን ክፍት ከማድረግና ትንሽም ብትሆን የዝውውር ገንዘብን ከማግኘት ውጭ የተሻለ አማራጭ የላቸውም። የልጁን ለመሄድ የተነሳ ልብ በሻቫሊየር ተክተውታል። አሁን በረኛ አላቸው። ጥሩ በረኛ ነው ያገኙት የእውነት ለመናገር። ስለዚህ የዶናሩማ ዝውውር ወይ ማንቸስተር ዩናይትድን መቀላቀል ግን ትንሽም ቢሆን የገንዘብ ተጠቃሚነትን ለፓሪስ ሰን ዠርማ እንዲፈጥር open ነኝ እያለ ነው። ለድርድር ዝግጁ ነኝ፣ በተጫዋቹ ላይ ፍላጎት ያለው ክለብ ሊያናግረኝ ይችላል አይነት ስሜት አለ በፒኤስጂ በኩል። እናም የማንቸስተር ዩናይትድ ሰዎች አደረጉ ተብሎ ዛሬ ከሰዓት በኋላ አሁን ከደቂቃዎች በፊት የተነገረን ነገር ራሱን ተጫዋቹን ጂያንሉጂ ዶናሩማን አግኝተው አነጋገሩ ነው። ይሄ ትልቅ ነገር ነው። ማንቸስተር ዩናይትድን የሚደግፉ ሰዎች ከሚመኟቸው ነገሮች መካከል፣ በጉጉት ከሚጠብቋቸው ለውጦች መካከል አንድም ካርሎስ ባሌባን መሀል ሜዳ ላይ የሚያሰልፍ እንዲሆን ቡድናቸው፣ ሁለትም ደግሞ አንድሬ ኦናናን በዶናሩማ መተካት ነው። ይሄ በጣም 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 dream ያደርጉታል የዩናይትድ ደጋፊዎች። ለዛም ይመስለኛል በብዙ የ social media platform ኦች ላይ በ2025/26 የውድድር ዓመት የማንቸስተር ዩናይትድ best 11 ብለው ሲያወጡ፣ ከነ ፎቶግራፋቸው፣ ከነ ስማቸው፣ ከነ አሰላለፋቸው ሲያወጡ ዶናሩማን ያካተተ በጣም ብዙ ጊዜ ይወጣል። ባሌባን ያካተተ በጣም ብዙ ጊዜ ይወጣል። ሌሎቹ አዳዲስ ተጫዋቾችንም በየቦታቸው የመመደብ ስራ ይሰራል። ይሄ ከሆነ ማንቸስተር ዩናይትድ 2025/26ን አምሮበት ይጨርሳል ብለው ነው ደጋፊዎቹ ተስፋ የሚያደርጉት። ስለዚህ የክለቡ የስራ ኃላፊዎች ከዶናሩማ ጋር in person ተገናኝተው መነጋገራቸው፣ ሀሳባቸውን ማስረዳታቸውና የእሱንም ፍላጎትና ስሜት መስማታቸው በጣም በቅርቡ በጎ ነገር የመስማት እድላችሁን ከፍ ያደርገዋል። ማንቸስተር ዩናይትድ አምርሮ ገብቶበት የከሸፈ ዝውውር የለም። የዶናሩማ ደግሞ ቀለል ያለ ይመስላል። ምናልባት በማንቸስተር ዩናይትድ እና በዶናሩማ መካከል በድርድር ከሚነሱ ሀሳቦች መካከል አንደኛው ሳምንታዊ ደሞዙ ምን ያህል ይሁን የሚለው ነው። ይሄው ከደቂቃዎች በፊት የወጣው መረጃ እንደሚናገረው ከሆነ ዶናሩማ እስከ 300 ሺህ ፓውንድ ሳምንታዊ የደሞዝ ክፍያን ይፈልጋል። ለሚቀጥሉት 4-5 የውድድር ዓመታት አዲስ ኮንትራት እንዲሰጠው ምኞቱ ነው። የግብ ጠባቂ ለጣሊያን ብሔራዊ ቡድን እንደዚሁም ቀድሞ በነበረባቸው የጣሊያን ሴሪኤ ክለቦች እና አሁን በፒኤስጂ በጣም ትልልቅ የሚባሉ ዋንጫዎችን ማሸነፍ የቻለ ነው። ፓሪስ ሰን ጀርማ በታሪኩ ለመጀመሪያ ጊዜ የፈረንሳይን የሊግ አንድ ውድድር፣ ካፕ ደ ፍራንስን እና የአውሮፓ ቻምፒዮንስ ሊግን አሸንፎ the treble winner ሲሆን ትልቅ አገልግሎት ከሰጡ ተጫዋቾቹ መካከል ይሄ የማንቸስተር ዩናይትድ ሊሆን የተቃረበው ጣሊያናዊው ግብ ጠባቂ ጂያንሉጂ ዶናሩማ አንዱ ነው። እሱን ለማግኘት ነው የማንቸስተር ዩናይትድ ሰዎች ተጫዋቹን በአካል አግኝቶ እስከ ማነጋገር ደረጃ ደረሱ የተባለው። አብራችሁን ስለነበራችሁ እጅግ እጅግ በጣም አድርገን እናመሰግናለን። ደግሞም ሌሎች አዳዲስ መረጃዎችን ይዘን ወደ ማምሻ ብቅ እንላለን። እናንተን እንዳናጣችሁ ይህንን channel subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ለእስካሁኑም ይሄው ምስጋናችን በጣም እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።